ሰው በልቡ አምኖ በአፉ መስክሮ ተብሎም ተጽፏል። የክርስቶስ ምስክር መሆን አለብን። እሱ እርቃኑን ሳያፍርብህ አንተ ለብሰህ አጊጠህ ታፍርበታለህ። እንጀራ እየቆረስክ፣ በጤና ወጥተህ እየገባህ፣ ራስህን ችለህ እየኖርክ ክርስቶስ ምስክር መሆን ያቅትሃል። የሚበሉት ሳይኖራቸው ታምነውለታል። የገንዘባቸውን ንጥቂያ በጸጋ የተቀበሉ ሰዎች አክብረውታል። እንደኛ ከተማ ውስጥ ያልኖሩ፣ እንደኛ ክብር ያልበዛላቸው ሰዎች፣ የተዋረዱ፣ እንደ መጫወቻ የተቆጠሩ ሰዎች አክብረውታል። ሲመቸን የምናከብረው ሳይመቸን የምንተወው አይደለም ጌታ። እሱ ራቁቱን ሲሰቀል አላፈረብንም። ያ ሁሉ ጥላቻና ንቀት ስለኛ ሲጠግብ አላፈረብንም። ማንም የሚያፍርብኝ ቢኖር በአባቴና በመላእክቱ ፊት አፍርበታለሁ ነው ያለው። እንግዲህ ያንን ክብር የምንፈልግ ከሆነ፣ የማያልፈውን ክብር የምንፈልግ ከሆነ ከዚህ ቋሚ ክብር ጋር መጣበቅ አለብን። ይህን ማስተዋል መቻል አለብን። የሚያፈገፍጉ ሰዎች፣ ወደ ኋላ የሚመለሱ ሰዎች በፍጹም እግዚአብሔርን ደስ አያሰኙትም። የእምነት አቋማቸው የሚዋዥቅ ሰዎች እግዚአብሔርን ያሳዝኑታል። አይሆንም እንዲህ አይነት ነገር። እግዚአብሔር በእንደዚህ አይነት ሰዎች ደስተኛ አይደለም። መጨገን ያስፈልጋል። መቁረጥ ያስፈልጋል። ሰው ለጦርነት ይጨክን የለም እንዴ? እግሩ ተቆርጦ ዓይኑ ፈርጦ ለሚመጣበት፣ በፈንጅና በተለያየ ነገር ለሚገማመስበት ነገር፣ ዓላማ የላለው ነገር እኮ ይታጠቃል። ለሚያልፈው ነገር እኮ ዋጋ ይከፍላል። ሰው እኮ ጀግና ይሆናል። እሳት ውስጥ ይማገድ የለም እንዴ? ይነድ የለም እንዴ? ዓላማ የላለው ከሰማይ ተስፋና ከማያልፍ ርስት ጋር ላልተያያዘው ነገር እኳ ሰው ዓላማ የላለው ዋጋ ይከፍላል። እኛ ለክርስቶስ ምንድን ነው የነካን? ምንድን የሆን ነው? ምንድን ነው ጦር ሜዳ የመሄድ ያህል ያልሆነው ህይወት ለምንድን ነው እንደዚህ የሚሆን? ለምንድን ነው መጨከን የሚያቅተን? ለምንድን ነው መበርታት የሚያቅተን? ወገባችን መታጠቅ ለምንድን ነው የሚያቅተን? ችግር አለ ማለት እምነታችንን ነው መፈተሽ ያለብን። ያልገባን ነገር አለ። ተስፋን በተመለከተ አርቀን ማየት ገና አልቻልንም። ያ ቢሆን ኖሮ እንደሱ አልነበረም ህይወታችን።